ሰላም የተወደዳችሁ ተመልካቾቼ፣ ዛሬ ወደ እናንተ የማደርስላችሁ መሰናዶ እጅግ አስደናቂ ነው። የዛሬ 10 ዓመት ገደማ የአራተኛ ክፍል ተማሪዎቼን የማስታወሻ መጽሔት ለማሳተም በእያንዳንዱ ተማሪ የገጠር ቤት እየሄድኩ ከተማሪውና ከመላ ቤተሰቦቹ ጋር አብሬ ፎቶ መነሳት ስለነበረብኝ ከኔ ጋር እየዞረ ፎቶ የሚያነሳኝ ሰው ፈለግኩ። ሆኖም በፍጹም ማግኘት አልቻልኩም። አስቡት፣ የገጠር ተማሪዎች የሚመጡት ውጣ ውረድ ከሚበዛባቸው የተለያዩ የገጠር ሰፈሮች ነው። አንዳንዶቹ ሰፈሮችም ከትምህርት ቤቱ በጣም ሩቅ ናቸው። ሆኖም የግድ ከተማሪዎቹና ከመላ ቤተሰባቸው ጋር ፎቶ መነሳት ስለነበረብኝ በ48ቱም የገጠር ተማሪዎች ቤት እየዞርኩ ፎቶ ለመነሳት ወሰንኩ። አብሮኝ የሚዞር የካሜራ ባለሙያ የማግኘቱ ነገር ፈጽሞ የሚሳካ አልሆነም። በዚህ ምክንያት ታዲያ አንድ መላ ዘየድኩ። ከወንድ ተማሪዎቼ መካከል የተወሰኑትን መርጬ ፎቶ ማንሳት አለማመድኳቸው። አስቡት፣ እነዚህ ተማሪዎቼ ያኔ ቢበዛ የ10ና የ11 ዓመት ዕድሜ ያላቸው ናቸው። ታዲያ ፎቶ ማንሳቱን ካለማመድኳቸው ተማሪዎቼ መካከል አንድ ጎበዝ የካሜራ ባለሙያ አገኘሁ። በደንብ አለማመድኩትና ወደ ሥራ ገባን። ከዚህ የ10 ዓመት ታዳጊ የአራተኛ ክፍል ተማሪ ጋር ሆነን ለአንድ ወር ያህል ከጧት የመማር ማስተማሩን ሥራ አጠናቀን ከሰዓት ከሰዓት በ48ቱም ተማሪዎች ቤት እየሄድን ፎቶውን አንስተን ጨረስን። ዛሬ የማቀርብላችሁ የያኔውን ድንቅ የካሜራ ባለሙያ የ10 ዓመቱን ታዳጊ ነው። ሌላ የሚገርም ነገር ልጨምርላችሁ። በማይታመን የሕይወት ግጥምጥሞሽ የያኔው የ10 ዓመት ታዳጊ ዛሬ አድጎ የኮሌጅ ትምህርቱን እየተከታተለ በትርፍ ጊዜው የጦሳ ቲዩብ ረዳት የካሜራ ባለሙያ ሆኖ እየሰራ ይገኛል። ከዚህ ቀደም ያያችሁትን ድንቅ የሰርግ ዶኩመንታሪ ፕሮግራም ጨምሮ በበርካታ ፕሮግራሞቻችን መጨረሻ ላይ ካሜራ እንድሪስ ተሾመ የሚል ጽሑፍ አይታችሁ ይሆናል። ይህ ወጣት የያኔው የ10 ዓመት ታዳጊ ተማሪ ነበረ። ዛሬ ታዲያ ይህን ድንቅ የሕይወት ግጥምጥሞሽ ላጋራችሁ ወስኛለሁ። በዚህ አጋጣሚ የያኔው ተማሪ ያሁኑ የሥራ ባልደረባዬና ታናሽ ወንድሜ አሜሪካን ሀገር ከምትኖር አንድ የጦሳ ቲዩብ ቤተሰብ ስጦታም ተልኮለታል። በዚሁ ፕሮግራም ላይ surprise እናደርገዋለን። እስከ መጨረሻው አብራችሁን ቆዩ። አደራ ቪዲዮውን like ሳታደርጉ እንዳታልፉ። በዚህ አጋጣሚ በአሁኑ ወቅት የጦሳ ቲዩብ ቤተሰቦች ቁጥር 75,000 ላይ ደርሷል። እናም የ subscriber ኦቻችንን ቁጥር 100,000 ለማድረግ የ subscribe አድርጉን ዘመቻ ጀምረናል። እናንተም ከጎናችን ሆናችሁ በዙሪያችሁ ያሉ ሰዎች ሁሉ የጦሳ ቲዩብን እንዲያውቁ የቻላችሁትን እንድታደርጉ በአክብሮት እንጠይቃለን። አሁን በቀጥታ ወደ መሰናዶ እንለፍ። የዚህም ፕሮግራም ቀረጻ ያደረግነው እጅግ በሚያምረውና በተንጣለለው ያላንሻ ሜዳ ላይ ነው። መልካም ቆይታ ይሆንላችሁ።
እንኳን ደህና መጣ እንድሪስ።
እንኳን ደህና ቆያችን።
እስከዛሬ ከካሜራ ጀርባ ነበር። በዚህ አጋጣሚ እንግዲህ ተመልካቾች ምናልባት እንድሪስ ማለት ከአንደኛ እስከ አራተኛ ክፍል በሚማርበት ወቅት እጅግ በጣም የክፍሉ አይናፋር ልጅ ነው። ለልጆቹ ቅርብ የሆንኩ እንደፈለጉ ነፃነት የምሰጣቸው ከኔ ጋር የሚደባደቡ ቢሆን እንኳ እንድሪስ ግን በጣም አይናፋሩና በጣም ትሁቱ በጣም ጨዋው ተማሪ ነበርና ምናልባት ብዙ ባይናገር እንዳትገረሙ ለማለት ነው። በዚህ አጋጣሚ ያው እንዳትናገር እድል እየሰጠው አይደለም፣ በደንብ መናገር አለበት። እንግዲህ እንድሪሶ ያኔ አንደኛ ክፍል ሁለተኛ ክፍልም እያለን ፎቶ ታነሳ ነበር። በኋላ ግን አራተኛ ክፍል ላይ በደንብ ካሜራማንነትህ እውቅና ተሰጥቶት የሚገራርሙ ፎቶዎችን አንስቷል። ተመልካቾቻችን አሁን እያያችኋቸው የምትገኙ ፎቶዎች እንድሪስ ተሾመ በዛን ወቅት በየቦታው እየዞርን ያነሳቸው ፎቶዎች ናቸው። ታስታውሳለህ ያን አጋጣሚ?
አዎ አስታውሳለሁ።
እስኪ ንገረኝ።
የዛን ሰዓት ካሜራ የሚያነሳ ፎቶ የሚያነሳ ልጆች ብለህ መረጥክና ሲሞክር ሁሉም ስንሞክር ከዛ እኔ ከሌሎቹ የተሻልኩ ነው የተገኘ።
ሳረጋ፣ ሞሄው የተወሰኑ ልጆች
አዎ እነ ሞሄው።
ቅድም እያወራኸኝ ነበር መንገድ ላይ ስንመጣ ወደ አላሻ። ከዛ በፊት የመሞከር እድል አግኝተህ ነበረ? እኔ ከማሳየቴ በፊት ሞባይል ታውቅ ነበር?
አዎ አውቅ ነበር።
በምን አጋጣሚ ነበር ሞባይል?
አጎቴ ነበርና እሱ ሞባይል ይሰጠኛል እንደፈለክ እያለ ፎቶ ማንሳ ምናምን እያለ እየተለማመርኩ በዛው ልምድ።
አጎትህ ከሌላ ቦታ መጥቶ ከዛ እኔ የሚሞክር ስል አንተ የተሻለ ሞከርክ። በኋላ ደግሞ በደንብ ስትለማመድ ጎበዝ ካሜራ ባለሙያ ሆንክ። እንግዲህ ተመልካቾቻችን ቅድም እንደነገርኳችሁ መግቢያ ላይ 48ቱ የክፍል ተማሪዎች የአራተኛ ክፍል ትምህርታቸውን አጠናቀው ከኔ ጋር ልንለያይ ሲሆን የማስታወሻ ፎቶ መነሳት ነበረባቸው ለመጽሔቱ የሚሆን። ስለዚህ ለምሳሌ እንድሪስ አንድ ተማሪ ነው ብለን እንውሰድና እንድሪስ ቤት ከሄድን በኋላ በሙሉ የቤተሰብ አባላቱ ይሰበሰባሉ። አባቱ፣ እናቱ፣ እህቶቹ፣ ወንድሞቹ ይሰበሰቡና እኔ ተጨምሬ ነው ፎቶውን የምንነሳው። ያ ማለት አንድ ልጁ የወላጆቹ የቤተሰቡ ማስታወሻ ይኖረዋል። ምክንያቱም ገጠር እንደ ልብ ፎቶ አይነሱም ብዙ ጊዜ የገጠር ቤተሰቦች። ስለዚህ የቤተሰቡ ማስታወሻ ይኖረዋል። እኔ ስጨመር ደግሞ የመምህሩና የመላ ቤተሰቡ ማስታወሻ ይኖረዋል ማለት ነው። ስለዚህ 48ቱም ተማሪ ቤት ሂዶ እንደነገርኳችሁ ከ20 በላይ ጎጦች፣ አንድ ጎጥ ውስጥ ሂዳችሁ የአንዱ ተማሪ ቤት እዚህ ሸለቆ፣ የአንዱ ተማሪ ቤት እዛ ተራራ፣ በጣም አድካሚ ነውና ከወር በላይ ነው የፈጀብን መጽሔቱን ለማዘጋጀት ስናስብ። በእያንዳንዱ በተለይ በራራን የምታውቁት ደግሞ የዛ አካባቢ ልጆች መልክዓ ምድሩ እጅግ በጣም የሚገርም ነው። በቃ አባጣ ጎርባጣ፣ ተራራ፣ ሸለቆ፣ ውጣ ውረዱ መዓት ነውና ያን ሁሉ ተራራ እየወጣን በቀን ደርሶ መልስ ከ2 ሰዓት 3 ሰዓት ሁሉ የተጓዝንባቸው፣ ለምሳሌ ጥቅሳ የመዲና ሰይድ ቤት አጅባር መሻገሪያ ወንዙ ነበር አይደል? ማን ነበር የሚባለው? በደራ አዲስ አበባ በደራ ወንዝ ዳር ነውና ደርሶ መልስ እስከ 2 ሰዓት 3 ሰዓት ይወስዳል። በተለይ አቀበቱ ቁልቁለቱ እንኳን ቀላል ነው። ያንን ሁሉ እኔ ጋር እየዞረ ካሜራማን ሆኖ የ48ቱም ተማሪ ከወላጆቻቸውና ከመምህራቸው ከመላ ቤተሰባቸው ጋር ሆኖ ፎቶ እንዲነሳ ያደረገው እሱ ነበርና ምን ገጠመኝ አለ? ከዛ የምታስታውሰው ነገር አለ? ያኔ ፎቶ ስታነሳ እዛ?
ያው የመፍራት ነበር እና ሳነሳ ሰዎችን ሳይ ፈራለሁ እንጂ ሌላ እንኳን
እንግዲህ የ9 ዓመቱ እንድሪስ ነው እንዲህ የሚላችሁ ያኔ የነበረው ማለት የ9 ዓመት ልጅ ሆኖ ካሜራ ባለሙያ ሆኖ እኔና ወላጆች ተደርድረን አነሳን ምናምን ስለው እየፈራ ነበር የሚያነሳውና ሌላው ደግሞ አንድ ቀን ሩቅ ቦታ እንሄዳለን እና ሩቅ ቦታ ሂደን ስንመለስ ትምህርት ቤት መተን ወደ ቤት ለመሄድ ይመሽብሃል እና እኔ ጋር ነው የምታድረው አልኩ። እንደነገርኳቸው አይናፋር ስለሆነ ከቤቱ ወጥቶ አድሮ አያውቅም። እኔ ጋር ብዙ ተማሪዎች ያድራሉ። ያኔ እንደፈለጉ ነው፣ ቤቴ ቤታቸው ነው። ግን እንድሪስ አይናፋር ስለሆነ ምን አልክ?
የዛን ሰዓት አልሄድም ብዬ እምቢ ብዬ አልቅሻለሁኝ። እፈራለሁ።
ሩቅ ነው የምንሄደው፣ እዛ ደርሰን መተን ቤትህ ለመሄድ ይመሽብሃልና እኔ ጋር ነው የምታድረው ስለው በቃ እኔ አልሄድም ብሎ አለቀሰና ሙሄው የሚባል ባለፈው ያቀረብኩላችሁ ህፃኑ ልጅ እሱ ጋር ሂደን ቀርጸን መተን ያው አደርን ማለት ነው። እና እንድሪሶ በጣም ጎበዝ ተማሪ ነው። ከክፍሉ ሁለተኛ ነበር የሚወጣው ያኔ። ዛሬ እንድሪስ በሁሉም ቦታ እየዞረ 48ቱንም ተማሪ ያነሳው ፎቶ በእያንዳንዱ ተማሪ መጽሔት ላይ ታትሞ፣ እንግዲህ ያኔ አራተኛ ክፍል ስንለያይ ተማሪዎች የመጽሔት ታትሞላቸው ሁሉም ማስታወሻ ኑሯቸዋል ማለት ነው። ዛሬ ላይ እንግዲህ እነዛ በእያንዳንዱ ተማሪ ላይ በእያንዳንዱ ቤተሰብ ውስጥ የሚገኙት ፎቶዎች የእንድሪስ ተሾመ ውጤቶች ናቸው ማለት ነው። አራተኛ ክፍል ነው ያ የሆነው። አንደኛና ሁለተኛ ክፍል በራራ እኔ ጋር ከተማርክ በኋላ ሶስተኛ ክፍል ተመልካቾቼ ቤተሰቦቹ በአጋጣሚ እናቱ ያለችው ሌላ ቦታ ነው። ቃሉ ወረዳ ድንበር ደሴ ዙሪያ ሆኖ ቀንበጦ የሚባል ማለት ነው። ኢሉ ነው አይደል?
ኢሉ።
በሱ ድንበር
ወደ ታይ ቀንበጦ ነው የሚባል። ያው ቀንበጦ ነው ነችሮ የሚሉታል። ቀንበጦ ነው በብዛት
ቦታ በጣም ሩቅ ነው። ከኮምቦልቻ ኢሉ ድረስ 2 ሰዓት ያስኬዳል በእግር። ወደ ላይ አቀበቱ ከባድ ነውና ደርሶ መልስ 5 ሰዓት ይወስዳል ቢያንስ ከኮምቦልቻ ሶስተኛ ክፍል ላይ እናቱ ቤተሰቦች ጋር እንድሪሶን ቀንበጦ ወሰዱት ማለት ነው ከበራራ።
ይወስዳል።
ስለዚህ ሶስተኛ ክፍል ላይ ያለ ከበራራ ተነስቼ ደሴ፣ ከደሴ ኮምቦልቻ፣ ከኮምቦልቻ ደርሶ መልስ እንደነገርኳችሁ 5 ሰዓት ቀንበጦ ያለበት ድረስ ሂጄ እንድሪሶን አይቼዋለሁ፣ አግኝቼዋለሁ። እና ያኔ ታስታውሳለህ?
የዛን ሰዓት በጣም ደስ ነው ያለኝ እና ማንም መጥቶ ሊያደርገው የማይችለው ነገር ስለሆነ አንተ ግን መጥተህ እዛ መጠየቅ በጣም ደስ ነው ያለኝ።
ምክንያቱም አንተስ ተነጥለህ ስትሄድ ያኔ ደስ ብሎ ነበር። ምክንያቱም አንደኛና ሁለተኛ ክፍል የኔን ትተኸው የክፍል ጓደኞች ፍቅር ይለይ ነበር አይደል?
አዎ። እኔ ከዛ መነጠሌ በጣም ነበር ይናፍቁኛል ጓደኞች፣ አንተ ራሱ ሳስታውስ።
ምን አይነት ስሜት ነበር ያኔ? ከዛ በኋላ ያኔ ትምህርት ውድድር ሶስት ልጆችን ይዤ መጣሁና አራት እንድሪስ አረጋ፣ ራህመት ሁሴን፣ ሙሄውና ጦይቢን ይዤ መጥቼ ኢሉ ትምህርት ቤት ላይ ትምህርት ውድድር አድርገው እኔ ግን በሌሊት ሂጄ ቀንበጦ እንድሪሶን አግኝቸው አብረን መተናል። ትምህርት ቤት ያኔ
አዎ መተናል። ቤት አርፍደን መጣ ወደ 5 ሰዓት ላይ
አርፍደን ተራራውን ወጥተን ኢሉ ትምህርት ቤት መጣን። እነሱም ትምህርት ውድድር አደረጉ። ጓደኞቹ ጋር ተገናኘ። ከዛ ቤተሰቦቹን አግባብቼ እንግዲህ አራተኛ ክፍል ላይ መልሶ እኛ ጋር መጥቶ ተማረ ማለት ነውና በምን አጋጣሚ መጣ ተመልሶ ወደኛ?
አንተ የመጨረሻ ሰኔ ላይ ወላጅ በዓል ነበር እንዳይቀር ስትል ከዛ በዛው መጣሁኝ፣ እዛው ቀረሁኝ። መገኘት አለ።
የሶስተኛ ክፍል የወላጅ በዓል ያው በቃ የሚገርም ክብረ በዓል ስለነበረ እዛ ላይ መገኘት አለበት ብዬ ነገርኳቸው ለቤተሰቦቹ። ከዛ በኋላ መጥቶ አብረን ቆየን። አራተኛ ክፍል እንግዲህ እኔ ጋር ተማረ ማለት ነው። በዛውም ካሜራማን ሆኖ እንግዲህ የምታዩቸው እነዚህን የሚያማምሩ ፎቶዎች ሊያስቀርብ ቻለ ማለት ነው በዛ አጋጣሚ። እና ያው አንዳንዴ ያኔ በዛ ዘመን በነበረው የመማር ማስተማር ሂደት ተማሪዎቻችን ተማሪዎቻችን ብቻ አልነበሩም።
ቀኛዝማች ወታደሮችህን ይዘህ በቆቂበት ውረድ። ግራዝማች እኔ ጋር ሁን። ወይኔ መሆን ተነስ እንጂ ተሸነፍን እንዴ? ጌታ በጣም አዝናለሁ። መሆንክ ገብርዬ አረፈ። ወይኔ ወይኔ ገብርዬ እናንተ ገደለ።
እንግዲህ ሌላው በራራ እያለን በነበረው የመማር ማስተማር ሂደት እማትረሳው ነገር ለየት ያለ ነገር ምንድን ነው?
ከወላጅ በዓል እንጀምር። የወላጅ በዓሉ ሰኔ መጨረሻ የሚደረገው ድግስ፣ እያንዳንዳችን ፕሮግራም ለተማሪዎቹ በግጥም ሆነ አይዶልም እያል ሙዚቃ የሚዘፍኑት ያ ፕሮግራም በጣም ደስ ይላል፣ የማይረሳ። እና አንተ ደግሞ ከኛ ጋር ያለህ ግንኙነት በጣም ደስ ይላል። አንተ የሆነ ኳስ የምንጫወት ስንል አብረህ እንደኛ ጨርቅ ኳስ ሳይቀር ትጫወታለህ ከአንድ ጎል የገባ እና እሱ በጣም ደስ ይላል፣ የማይረሳ ትዝታ።
ከተፈጠሩ ነገሮች ውስጥ እንደው ከጭንቅላት የማይጠፋ ትዝ ሲል የሚያስቅ የሚያስገርምህ ነገር ለየት ያለ ገጠመኝ አለ?
እሱ ያለን አንድ ጊዜ ቱቄ ሂደን ዳቦ ምናምን ጋግረን እዛ ሄደን ትምህርት ውድድር አለና ከዛ መጨረሻ ላይ ተወዳድረን ስናበቃ የሆነ አይናችን ሰሩኛ እና እንጫወት አልክ አንተ እና ውሃ ካገኘኋችሁ እደፋባችኋለሁ አለን። አንተ ተማሪዎችን ካገኝ ደግሞ እኛ ደግሞ ካገኘን አንተ ላይ ለመርፋት
ሁሉም ራሱ አይኑን ተሸፍኖ።
አዎ፣ የዛን ሰዓት አንተን እንዳለ ውሃ ተማሪው ያነሳ ሙሉ ሰውነትን እንዳለ አበሰበስ። ቱታ ነበር የለበስከው ከላይ ጀምሮ እስከ ታች አራስ እና ያ ትዝታ በጣም
ያው ብዙ ጊዜ ከመማር ማስተማሩ በተጨማሪ አርብ አርብ ቱቅ የሚባል የሆነ ምንጭ ያለበት የሚያምር አካባቢ ሂደን ሁሉም ተማሪ ምሳውን እዛው ይበላል። ቆሎ እንይዛለን፣ ልክ እንደ ሽርሽር ማለት ነው። እና ቆሎ የሽምብራ ቆሎ፣ የገብስ አለ፣ ስንዴ አለ፣ ይቀላቀልና ለቡድኑ ሁሉ እኩል ይከፈላል በየቡድኑ። ከዛ በኋላ ልክ ቆሎ በልተን ከጨረስን በኋላ ውሃ መራጨት ነው። እኔም አይኔን ታሰርኩ እሱም እና ያኔ ሙሉ ልብሴ በስብሶ ወደ ቤት ስሄድ አርሶ አደሮች እየሳቁብኝ ነበር የሄዱት። እና ያኔ እንግዲህ ተመልካቾቼ ከዛ ሁሉ የህይወት መንገድ አጋጣሚ በኋላ እንድሪስ ተሾመ ማለት 12ኛ ክፍል ውጤት ያው እንደምታውቁት ሁሉም ተማሪዎች አልመጣላቸውም፣ ግን የተሻለ ውጤት መጥቶለት ስለነበረ በአሁኑ ወቅት ኮሌጅ የፋርማሲ ቴክኒሻን ትምህርቱን እየተማረ ነው የሚገኘው። በትርፍ ጊዜው ግን ትልቅ ነገር እየሰራ ይገኛል። በአጋጣሚ ነው የተገናኘ ነው። ደሴ መጣ። ብዙዎቹ ልጆች ያው እስካሁንም ድረስ ስለምንደዋወል ደሴ ከመጣ በኋላ ተገናኘን፣ አወራን። ውጤት አልመጣም። ስለ ወደፊት እቅዱ ተመካከርን። ኮሌጅ እንደሚገባ ነገረኝ። በትርፍ ጊዜው ግን አልፎ አልፎ እኔ ጋር ይመጣ ነበርና አብረን ትምህርት በማይኖርበት ሰዓት ገጠር እየወጣን በዛ መንገድ እንግዲህ የካሜራ ስራው ቀጠለ። ከኔ ጀርባ፣ እኔ ፊት ለፊት ነው የምታያችሁ ካሜራ ላይ፣ ከኔ ጀርባ ሆኖ ግን በረዳት ካሜራ ባለሙያነት ለምሳሌ ባለፈው ብዙዎቻችሁ የወደዳችሁትን 350 ሺህ የሚጠጋ እይታ ያገኘውን ዶኩመንታሪ ከሱ ጋር ነው የሰራነው። ሂደን ጠባሲት አድረን ያን የሰርግ ፕሮግራም ማለት ነው። እና በእያንዳንዱ ያን ሁሉ መንገድ አንድ ሰዓት ደርሶ መልስ ከኔ ጋር ተጉዞ ከዛ ውስጥ ደግሞ ግማሾቹን ምስሎች የያዛቸው እሱ ነው። እንግዲህ ያኔ ትንሹ የካሜራ ባለሙያ ዛሬ አድጎ ደግሞ እንደዛ አይነት በመላው ዓለም የሚወደድ፣ በርካታ ተመልካቾቼ ከመላው ዓለም እየደወላችሁ የወደዳችሁትንና ያደነቃችሁትን መሰናዶ እንደዛ ሆኖ አምሮ እንዲሰራ አንዱ ባለድርሻ እሱ ነው። ከዛ ባሻገር በበጎ አድራጎት ስራዎች ኩታበር ጊዜያዊ የተፈናቃይ ወገኖቻችን መጠለያ ውስጥ ከቀኑ 6 ሰዓት እስከ ሌሊቱ 6 ሰዓት በጨለማ፣ በብርድ፣ በቅዝቃዜ ለ2 ቀን ያህል ለወገኖቻችን የምግብ ድጋፍ የሚውል ከ2 ሚሊዮን ብር በላይ በቀጥታ ስንሰበስብ ከጀርባ የነበረው የ live ን አጠቃላይ የቀጥታ ስርጭቱን ካሜራ ከኔ ጋር ሆኖ ሲሰራ የነበረው በዛ ቅዝቃዜ በዛ ብርድ እነዛ ወገኖቻችን መሀል ሆኖ ከኔ ጀርባ ሆኖ ብዙ መልካም ነገር ሲያደርግ የነበር። በዚህ አጋጣሚ ባለፈውም ካርጎባ ድረስ የመጣው ልጅ 2 ቀን ሆስፒታል ሲታከም እኔ በጣም busy ስለነበርኩ አንድ ቀን ነው የሄድኩት። ሁለቱንም ቀን ሰዎቹን ተቀብሎ አልጋ አስይዞ ሆስፒታል ድረስ ወስዶ ሕክምና እንዲከታተሉ የሚያደርገው እንድሪስ ነው። የተለየ ክፍያ አግኝቶ የተለየ ነገር አግኝቶ አይደለም። ነገር ግን አንድም በልጅነቱ ያኔ እኔ ውስጡ እንዲያድር የምፈልገው አይነትና ስብዕናና ሰውነትን እየተለማመደው ለነገው መልካም ሰው ይሆን ዘንድ፣ የበለጠ በህይወቱ የተሻለ ሰው ይሆን ዘንድ ከዛሬው የህይወት መንገዱን በዚህ መንገድ መጀመሩ መልካም ነው። ከዛ ባሻገር ደግሞ የጦሳ ቲዩብ የተሻለ ደረጃ እንዲደርስ የራሱ ሚዲያ ነውና ትልቅ አስተዋጽኦ እያበረከተ ይገኛል። የቦረናው ገጣሚ አቶ አለልኝ ለማ ከቦረና ድረስ መጥተው ሰሞኑን አሳክመናቸዋል። በዚሁ አጋጣሚ ተመልካቾቻችን አባለልኝ እንግዲህ የአይን ሞራ ግርዶሹ ሙሉ ሕክምና ወስደዋል። ከቦረና መጥተው ልጃቸው ጋር አልጋ ሲዞ እንድሪሶ ቦሩ ሜዳ ሆስፒታል ድረስ ወስዶ አሳክሞ እንግዲህ አባታችን በደስታ መርቀውን ሁላችንንም ደስ ብሏቸው አይናቸው ተገልጦ አይናቸው በርቶ እንደውም በቃ እንደ አዲስ ጎረምሳ ሆንኩ እያሉ ነበር። ያኔ ምንድን ነበር የተሰማቸው?
ደስ ነው ያላቸው።
አለልኝ አይናቸው ከተሰራ በኋላ
ደስ ነው ያላቸው። በጣም ደስ ብሏቸዋል።
እና ማን ነበር የሚለው አንተን እንደው? አቢ
አቢ
ነገር ነው የሚሉት። እና ለዚህ ሁሉ ነገር እንግዲህ እኔ ከልቤ አመሰግናለሁ። ያው ትንሽ ወንድሜ ቢሆንም ምን ይሰማል ከብዙ ዓመት በኋላ አሁን በመገናኘታችንና በትርፍ ጊዜ ደግሞ ከኔ ጋር እንዲህ አይነት ስራዎችን በመስራት?
እኔ በጣም ደስ ነው ያለኝ እና አንተ እንደዛ ስትለኝ ማንም ሰው እንደዚህ ዘመዱ እንኳን በማይጠያየቅበት ሰዓት አንተ እንደዚህ ስትለኝ እንደ ወንድም ሆነ ስትጠይቀኝ በጣም ደስ ነው ያለኝ። አንተንም ሳገኝ በጣም ነው ደስ ያለኝ።
ከዛ ውጭ ብዙ ስራዎችን ሰርተናል።
አዎ።
እንደውም ብዙ ፕሮግራሞቻችን አይታችሁ ከሆነ ከመጨረሻ ካሜራ ብሎ እንድሪስ ተሾመ የሚል ስም ታያላችሁ ከፕሮግራሞቻችን መጨረሻና ብዙ የእርዳታ ስራዎችን ሰርተናል አብረን። ብዙ ቦታ ሂደሃል፣ ብዙ ችግር አይተሃል፣ ደስ የሚያሰኝ ነገር አይተሃል እና ከዛስ እንደው የተማርከው ነገር ምንድን ነው?
ከዛ ለሰው ጥሩ መሆኑን ነው የተማርኩት እና ለዛም ነገር ለሰራ ነው በጣም ውስጤ ደስ ነው የሚለኝ። ያው ያለውንም ችግር ብታየውም እንደዛ የተፈናቃዮች ሆነ ችግረኞች እንደዛ አንተም እንደዚህ በጎ አድራጎት ስራ በመስራት እኔም ደስ ነው የሚለኝ አብረን ለመስራት።
አዎ እንግዲህ የህይወት ግጥምጥሞች ነው። እኔ አስቤው አይደለም። በልዩ አጋጣሚ ደሴ መጥቶ ኮሌጅ ገብቶ ከዛ ደግሞ ያው ተደዋውለን ተገናኘን። አልፎ አልፎ እየመጣ ቢሮ ያሳልፍ ስለነበረ እስኪ ወጣ እንበል አብረን በሚል መንገድ ተጀመረ ማለት ነው። እንግዲህ እዛ አሁን ክረምት ነው ለምሳሌ ትምህርት የለም። በትርፍ ሰዓቱ እያነበበ ከዛ ደግሞ የ practicum course ጤና ጣቢያ ሄዶ እየሰጠ ባለው ጊዜ ነፃ ሲሆን እሱም ሳይጨናነቅ ትምህርቱም ላይ ጫና ሳይፈጠር በሳምንት አንድ ቀን በጣም ቢበዛ 2 ቀን ከኔ ጋር እየወጣ እንግዲህ እስካሁን ያያችኋቸውን እጅግ ተወዳጅ ፕሮግራሞች በጋራ ለማሰናዳት ችለናል ማለት ነው። እንግዲህ የህይወት ግጥምጥሞች ነው። ማናችንም አስበን ያደረግነው አይደለም። ያኔ እንድሪስ በልዩ ሁኔታ የሚገርመኝ ነገር ትምህርት ውድድር ተሳትፈህ ታውቃለህ? ሌላ ትምህርት ቤት ጋር?
አይ አልሳተፍም። ያው ስለምፈራ እኔ እምቢ እላለሁ፣ አልሆንም ስለምልህ አንተም ስለምታውቅ እሺ ተው ትለኛለህ እንጂ።
ፈተና ላይ ጎበዝ ነው፣ ቁጭ ብሎ ይሰራል። ግን እንዲህ ሰው ፊት ብዙ ሰው የተሰበሰበበት የመናገር እንትኑ አልነበረውም እና ትምህርት ውድድር ላይ ብዙ አልነበረም እንድሪሶ። በትምህርት ውጤቱ ግን ያው የሚገርም ነበር። በዚህ አጋጣሚ ካነሳን አይቀር ሌላ ትምህርት ቤት ጋር ውድድር ስንጠራ አንተ አሁን አንደኛ ሁለተኛ ነህ። እንደዚህ አይነት ተማሪ እንመርጥ ነበረ። እስኪ እንደው እናስታውስ የተማሪዎቻችንን ደረጃም በዚሁ። ኩታበር ወረዳ ለውድድር ከ2 ሰዓት በላይ በእግር ተጉዘን ሂደን እነሱ ከ1 እስከ 5 የወጡትን ነው አዘጋጅተው የጠበቁና አይደል?
እኛ ደግሞ ወደ ላይ የወጡትን በደረጃቸው ዝቅ ያሉት ነው። ከ48ቶቹም አካባቢ አንድ ሁለት ትጨምራለህ። ከዛ አዎ፣ ከዛ ቀላቅለህ
ለምሳሌ 41 42 ይወጣ። 32 ይወጣ። አሁን ያኔ ፋጡማ ተስፋዬ፣ ፋጢም ሁሴን አስታውሳለሁ። ኩታበር ስንሄድ አይደል? ልክ እንደዚህ 22፣ 32፣ 42 ብለን ልንመርጥ እንችላለን። ራንደምሊ ማለት ነው በዘፈቀደ። ከዛ በኋላ እነዛ ልጆች ይዘጋጃሉ። ሌላ ትምህርት ቤት ይሄዱና ግን ከአንደኛ እስከ አምስተኛ ያወጡትን ልጅ ነበር የሚያደርጓቸው። እንግዲህ ትዝታው ነው። ለማንኛውም ያው በዚህ አጋጣሚ ይሄን ያነሳሁት እንድሪስ ተሾመ ትምህርት ውድድር አጠገባ ሄደ። እንግዲህ ተመልካቾቼ ያኔው ከአንደኛ እስከ አራተኛ ክፍል የነበረው ያኔው የካሜራ ባለሙያ ዛሬ ደግሞ የጦሳ ቲዩብ የካሜራ ባለሙያ የሆነው እንድሪስ ተሾመ የፋርማሲ ቴክኒሻን ተማሪ ነው። ወደፊት ደግሞ እንግዲህ በሙያው የተሻለ ነገር ላይ እንደሚደርስ ተስፋ አድርጋለሁ። መዳረሻውን የሚያውቅ ትሁት፣ ሰው አክባሪና ስነ ስርዓት ያለው ተማሪ በመሆኑ ብዙ ደረጃ ላይ እንደሚደርስ ተስፋ አድርጋለሁ። በዚህ አጋጣሚ እንግዲህ አንድ ተመልካች ከአሜሪካን ሀገር፣ እኔ እህቴ ማለት ይቀለኛል፣ ጦሳ ቲዩብ እዚህ እንዲደርስ ትልቁን ድርሻ ምናልባት 100,000 subscriber ስንገባ ለጦሳ ቲዩብ የላቀ አስተዋጽኦ ያበረከቱ በርካታ ተመልካቾቼ እንዳሉ እነግራችኋለሁ። ለእንድሪሶ አንድ ስጦታ ልካለች እና እንድሪሶን እንግዲህ ያው ከላከችለት እቃዎች ውስጥ ያው ብዙ ጊዜ ከስራችን ጋር የሚገናኝ ነው ስጦታው እና ስጦታው ልስጠውና ያው እንግዲህ በተመልካቼ ስም በእናንተ ስም ይህን ስጦታ የላከችልንን ቤተሰባችንን ከልብ እናመሰግናለን። እንግዲህ እሷም ይህንን ከጎኔ ያለውን የምወደውን ተማሪ ለማስደሰት ይህን እንዳደረገች ሁሉ ህልሟ ሁሉ እንዲሳካ እመኛለሁ። እስኪ ስጦታው ይከፈታል፣ በጋራ እናያለን ማለት አዎ እንግዲህ ያው ለምንድን ነው ምክንያት አለው። እኛ ገጠር ስንኳትን ነው የምንውለው መንገደኛ። ስለዚህ ለጉዞ ምቹ ጫማ ያስፈልጋልና ከአሜሪካን ሀገር እንግዲህ ያው ስጦታው ተልኳል ማለት ነው።
በጣም አመሰግናለሁ። አላህ ይስጥልን፣ እድሜና ጤና ይስጥልን። አላህ ረጅም እድሜ ይስጣት። የደስታ ኑሮ እስከ መጨረሻው ደስ
ከልብ አመሰግናለሁ። እኔ የምር እኔ በቃ በጣም ነው ደስ ያለኝ እና እስከዛሬ ለጦሳ ቲዩብ በርካታ ነገሮች ተደርገዋል፣ በተለይ ሚዲያውን ከማቋቋም አንጻር። ይሄኛው ግን ሀሳቡም የመጣላት እሷ ናት እና ከልብ እናመሰግናለን። በዚሁ አጋጣሚ ግን እንግዲህ ይህን ፕሮግራም አስበንበት ወይ ተመልካች ለመሳብ የሆነ ብቻ ፈጥረን ያመጣነው ነገር አይደለም፣ ግጥምጥሞሽ ነው። የዛሬ አስራ ምናምን ዓመት ከአንደኛ እስከ አራተኛ ክፍል ሲማር በዛ እድሜው የካሜራ ባለሙያ የነበረ፣ ዛሬ ደግሞ ከብዙ ዓመት በኋላ ህይወት አገጣጥሞን በህይወት መንገድ ውስጥ ዳግም ተገናኝተን አብሮ የመስራት እድል ኖሮን ምናልባት የኮሌጅ ትምህርቱን እስከሚጨርስ አንድ ዓመት 2 ዓመት አብረን እንሰራ ይሆናል። ከዛ በኋላ ደግሞ ያለውን ፈጣሪ ነው የሚያውቀው። በዚህ መንገድ ተገናኝተን ግን ዳግም ለእናንተ ይህንን ደስ የሚል ፕሮግራም አቅርበንላችኋል። በዚህ አጋጣሚ የ subscriber ዘመቻችን ተጀምሯል። ሁላችሁም 75,000 ደርሰዋል። የጦሳ ቲዩብ ቤተሰቦች 100,000 እንዲደርስ በሁሉም የማህበራዊ ሚዲያ አማራጮች በቴሌግራም፣ በፌስቡክ፣ በቲክቶክ፣ በዩቲዩብ፣ በኢንስታግራም ሁላችሁም ጦሳ ቲዩብ እንድታስተዋውቁ፣ የገጠር ለዛ ፕሮግራምን እንድታስተዋውቁና የቤተሰባችን ቁጥር እንዲበዛ በአክብሮት ጠይቃችኋለሁ። ከዛ ባሻገር ደግሞ ድሮ የምወደውም በነ እንድሪሶ ያዳበርኩትን የመምህርነት ሙያ ዳግም እንዳገኝ የረዱኝ ጦሳ Learning Center የሚባል የእንግሊዝኛ ቋንቋ ትምህርት የምናስተምርበትን ማዕከል ከፍተናል። 3 ወር እየሆነን ነው። በ3 ወር ውስጥ በርካታ ተማሪዎችን እያስተማርን እንገኛለን። በ live እና በቪዲዮ አማራጮች ማለት ነው። ቴሌግራም group ላይ እንግዲህ በርካታ ተማሪዎች ትምህርት እየተከታተሉ ነው። ሁለተኛ ዙር ምዝገባ በቅርቡ እንጀምራለን። እንግሊዝኛ መማር የምትፈልጉ በርካታ የገጠር ልጆች፣ በተለይ ከ ABCD ገና ከማንበብ የምትጀምሩ፣ በተለያየ አጋጣሚ በተለያየ ችግር ሳትማሩ አሁን ያላችሁበት ደረጃ ላይ የደረሳችሁና መለስ ብላችሁ መማር አስፈላጊ ነው ብላችሁ የምታምኑ ልጆች ካላችሁ በስልክ ቁጥራችን ቴሌግራም ላይ ልታናግሩን ትችላላችሁ። በቀጥታም ደውሉልን። ምዝገባው ለአንድ ወር ይቆያል። ከዚህ ጀምሮ እንግዲህ ከቀጣይ ሳምንት ጀምሮ እንመዘግባለን፣ የሐምሌ ወር መጨረሻ ድረስ ማለት ነው። በዚህ አጋጣሚ መማር የምትፈልጉ ካላችሁ የጦሳ Learning Center ወይም የጦሳ ትምህርት ማዕከል አባል ወይም ቤተሰብ መሆን ትችላላችሁ። ስለዚህ በሚመቻችሁ መንገድ፣ በምትረዱበት መንገድ፣ ቀለል ባለ ቋንቋ ቅርብ ሆነን ለእናንተ ትምህርት እንሰጣችኋለን ማለት ነው። በ0914 35 16 09 ተመዝገቡ እንላለን። ከዛ ባሻገር ግን ጦሳ ቲዩብን የማስተዋወቁ ስራ ስለተጀመረ ሁላችሁም ከጎናችን እንደምትሆኑ አልጠራጠርም። ከልብ አመሰግናለሁ።